የኢትዮጵያ ኮንስትራክሽን ባለስልጣን የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ 1263/2014 እንዲሁም በሚኒስትሮች ምክር ቤት ደንብ ቁጥር 524/2015 የተቋቋመ ነው።
ባለስልጣናችን ከተቋቋመ ጀምሮ ብዙ በርካታ ስራዎች ሰርቷል። ስራዎቹ በሁለት ዘርፍ የሚመደቡ ትልልቅ ስራዎች ናቸው የተሰሩት። በተለይ በ code standard እና registration እና certification ላይ በጣም ከፍተኛ ችግር የነበረበት ሁኔታ ነበረ ተቋሙ ከመቋቋሙ በፊት። ስለዚህ ይህን ችግር ለመፍታት ከ Ministry of Innovation and Technology ጋር በመተባበር አጠቃላይ የምዝገባው ስራ በኦንላይን ቀጠሮ ብቻ ወስዶ አገልግሎቱን እንዲያገኝ አስችለናል። በዚህ ረገድ ወደ 26 አይነት አገልግሎቶችን ኦንላይን ሰጥተናል። ይሄ ደግሞ ያመጣ ውጤት ብንመለከት ተገልጋዮችን መመላለስና ወጪ ቀንሶልናል። የፕሮጀክቶች ቁጥጥር digitalize በሆነና በኦንላይን ወይም ደግሞ በ network system የምንቆጣጠርበትን platform ከኢንሳ ጋር እያለማን ያለ ነው። እሱ በሚመጣበት ጊዜ ደግሞ የቁጥጥሩንም በአካል እየሄዱ ከመቆጣጠር ባሻገር በየጊዜው እያንዳንዱን ኢትዮጵያ ውስጥ ያለውን የኮንስትራክሽን ፕሮጀክቶች እንቅስቃሴ መከታተል ይቻላል።
በተጨማሪም ባለስልጣኑ ግንባታዎች ከዲዛይን ጀምሮ እስከ ማጠናቀቅ ድረስ ኮዶች፣ ስታንዳርዶችና የሕግ ማዕቀፎች ተፈጻሚነትን ማረጋገጥ የሚያስችል የቁጥጥር ስራ በስፋት በማካሄድ ላይም ይገኛል። በግንባታ ሂደቶች የሚከሰቱ አለመግባባቶችን በአስማሚነት፣ በአስታራቂነት፣ በባለሙያ ብይንና በግልግል የውዝግብ አፈታት ዘዴ የሚፈታ ተቋምም ጭምር ነው። እነዚህን ግዙፍ ሀገራዊና የኮንስትራክሽን ኢንዱስትሪውን ተልዕኮዎች ለማሳካት ባደረጋቸው ጥረቶች አመርቂ ውጤቶችን አስመዝግቧል። በመሆኑም የኢኖቬሽንና ቴክኖሎጂ ሚኒስቴር ባካሄደው ስትራይድ ኢትዮጵያ ኤክስፖ 2024 በዲጂታል ዘርፍ የኢትዮጵያ ኮንስትራክሽን ባለስልጣን ተሸላሚ ሆኗል። ባለስልጣን ተቋሙ ማህበራዊ ኃላፊነትን ከመወጣት አንጻር በገበታ ለሀገር፣ በአረንጓዴ አሻራ፣ በማዕድ ማጋራት፣ በደም ልገሳ፣ በጽዱ ኢትዮጵያ፣ ለአቅመ ደካሞች ቤት የማደስ ከፍተኛ ተሳትፎና ድጋፍ አድርጓል።
ተቋማችን ለሽልማት በመታጨቱ በጣም ደስታ ነው የሚሰማን። በኢትዮጵያ ኮንስትራክሽን ባለስልጣንና ሰራተኞች ስም ማመስገን እፈልጋለሁ። ለሸለመን በጣም እጅግ ከፍተኛ ምስጋና አለ።
በአጠቃላይ ተቋሙ የዘርፉን ተወዳዳሪነት ለማሳካት ብሎም ለሀገራዊ ብልጽግና ጉዞ ሚናውን በአግባቡ እንዲወጣ ለማድረግ ከባለድርሻ አካላት ጋር በትብብርና በአሳታፊነት እየተጋ የሚገኝ መንግስታዊ ተቋም ነው።